ጀበሃና ሻዕቢያ ክፍል 3። የጀበሃ መሪዎች ራሳቸውን እንዲህ ከቀያየሩ በኋላ በድርጅት ውስጥ የነበረው ችግር ሙሉ በሙሉ ተፈቷል። ከዚህ በኋላ የሚያንገራግር ወይም ቅሬታ አለኝ የሚል አካል ለኤርትራ ነጻነት እንቅፋት ነው የሚል አዋጅ አወጁ። በተጨማሪም በብዙዎች አንደበት ተደጋግሞ የሚጠቀሰውን የኤርትራ መሬት ከአንድ ድርጅት በላይ አይችልም የሚለውን የድርጅታቸውን መርህ በይፋ አሰሙ። በዚህ መሠረት በጉባኤው ላይ ካልተሳተፉት ሦስት ቡድኖች መካከል ኡበል እና ሕዝባዊ ኃይሊ በሚባሉት ላይ ጥቃት ለመክፈት ወሰኑ። በሰልፊ ነጻነት ላይ የሚወሰደው እርምጃ ግን ለጊዜው እንዲዘገይ ተወሰነ። እንዲህ የተደረገው በሁለት ምክንያት ነው ይባላል። አንደኛው ምክንያት አብርሃም ተወልደ የሚባለው የቡድኑ ዋነኛ ሰው ከጀበሃ ጋር ለመደራደር ፍላጎት እንዳለው በድብቅ መልእክት ልኳል የሚል ነው። ሁለተኛውና ዋነኛው ምክንያት ደግሞ ቡድኑ በአብዛኛው ክርስቲያን የሆኑ ታጋዮችን ያቀፈ በመሆኑ ከባድ እርምጃ ከተወሰደበት ጀብሃ ጸረ ክርስቲያን ነው የሚል ፕሮፓጋንዳ ይጠናከራል በማለት ስለተፈራ ነው ይባላል። ሻዕቢያ ተወለደ። ጀበሃ በአንደኛው ድርጅታዊ ጉባኤ በተወሰነው መሠረት አፈንጋጮቹን ለማጥፋት ሰራዊቱን ወደ ሳህል በረሃ ዘመተ። የኡበልና ሕዝባዊ ኃይል አባላት በሰፈሩበት ጎራ ላይ ጥቃት ተከፈተባቸው። ሆኖም ቡድኖቹ ነቅተው ይጠብቁ ስለነበረ አጥቂው ኃይል ሲመጣባቸው በሰሜን አቅጣጫ ወደ ሱዳን ሸሹ። ይህንን ያየው የጀብሃ ሰራዊት ሰልፊ ነጻነት የሚባለውን ቡድን ሳይነካው ወደ ባርካ ተመለሰ። ሰልፊ ነጻነት በበኩሉ የጀብሃን እርምጃ እኛን ለማታለል የተደረገ ነው በሚል ስለወሰደው ሰራዊቱን በመያዝ በፊት ወደ ነበረበት የአላ በረሃ አካለ ጉዛይ አውራጃ ደቀ መሐሪ ወረዳ ተመለሰ። ከጥቂት ሳምንታት በኋላ ከሳህል የተባረሩት የኡበልና ሕዝባዊ ኃይል አባላት በኡስማን ሳላህሳቤ መሪነት በቀይ ባህር አቋርጠው በደቡብ ኤርትራ እምባ ሶይራ በሚባለው ተራራ እንደመሸጉ ተሰማ። የሰልፊ ነጻነት ቡድን አባላት ከቦታው ድረስ ሄደው ከተቀበሏቸው በኋላ በፊት የተጀመረው በጋራ ግንባር የመስራት ጥያቄ በአጭር ጊዜ መልስ እንዲያገኝ ጠየቋቸው። የተቀሩት ቡድኖችም ጥያቄውን በደስታ በመቀበላቸው ቤይሩት ላይ ኅብረቱ እንዲታወጅ ተወሰነ። በዚህም መሠረት በ1972 በቤይሩት ከተማ የጋራ አዋጅ አወጁ። ለአሰራር ያመቻል ስለተባለም ተጋድሎ ሐርነት ኤርትራ የሚለው የቀድሞ የድርጅታቸው ስም በነበረበት እንዲቀጥልና በስሙ ላይ ሕዝባዊ ሐርነት ኃይልታት የሚል ቅጥያ እንዲጨመርበት ተወሰነ። በእንግሊዘኛ Eritrean Liberation Front፣ Popular Liberation Forces ተብሎ ነበር የሚጠራው። ቡድኖቹ የግንባሩ አመራር ወደፊት እንዲመረጥም ነው የተስማሙት። ኦስማን ሳልህ ሳቤ ግን የግንባሩ የውጭ ግንኙነት ኃላፊ ሆኖ እንዲቀጥል በአንድ ድምፅ ወስነው ነበረ። ይህ ግንባር በታሪክ ምዕራፎች በአጭሩ ሕዝባዊ ኃይልታት ተብሎ ነው የታወቀው። ብዙዎች እርሱን የሚያውቁት ግን ሻዕቢያ በሚል የአረብኛ ስሙ ነው። ሻዕቢያ ሕዝባዊ ማለት ነው በአረብኛ። ነገር ግን ይህ የመጀመሪያው ሻዕቢያ አሁን ካለው ሻዕቢያ ይለያል። ሕዝባዊ ኃይልታት በሳህልና በአላ በረሃዎች እንቅስቃሴውን ሲጀምር ጀበሃ በከፍተኛ ሽብር ውስጥ ወደቀ። ይህ አዲስ የበቀለው ግንባር በእንጭጩ ካልተቀጨ ለስልጣን ያሰጋኛል በሚል ደመደመ።
በተለይም የጀብሃ መሪዎች ዑስማን ሳልህ ሳቤ የግንባሩ የውጭ ግንኙነት ኃላፊ ሆኖ መሰየሙን በዝምታ ሊያልፉት አልፈለጉም። ስለዚህ የልባቸውን ለማድረስ ሰራዊታቸውን ወደ ሳህል በረሃ ዘመቱ። ሆኖም ጀብሃዎች በአዲሱ ግንባር ተሸነፉ። እንደገና ጥቃት ቢሞክሩም አልተሳካላቸውም። ዓመቱን በሙሉ ከሕዝባዊ ኃይልታት ጋር ቢዋጉም ውጤቱ ሊቀየር አልቻለም። ይባስ ብሎም በስተመጨረሻ በአዲሱ ግንባር ሙሉ በሙሉ በመሸነፋቸው ከሳህል በረሃ ተጠራርገው ወደ ባርካ አውራጃ ገቡ። አዲሱ ሕዝባዊ ኃይልታት ጀብሃን እንዲህ ከመከተ በኋላ ግን አንድነቱን ማስቀጠል አልቻለም። ኡበል የተሰኘው ቡድን አባላት በግንባር ውስጥ ተሰሚነት የለንም፣ በሌሎቹ ተውጠናል የሚል ቅሬታ ስለተፈጠረባቸው ከአንድነት ግንባሩ በመውጣት በባርካ አውራጃ የራሳቸውን የውጊያ ግንባር ለመክፈት ወደ ትውልድ መንደራቸው ሄዱ። ሆኖም በመንገድ ላይ ባልተጠበቀ ሁኔታ በጀብሃ ሰራዊት ቀለበት ውስጥ ገቡ። ጀብሃዎችም አንዳቸውንም ሳያስተርፉ ፈጇቸው። በዚህም የኡበል እንቅስቃሴ ታሪክ አከተመ። በሕዝባዊ ኃይልታት ውስጥ የቀሩት ሕዝባዊ ኃይሊና ሰልፊ ነጻነት ወደ ውህደት ለመሸጋገር ከጫፍ ላይ ደረሱ። ሆኖም ሁለት ያልታሰቡ እንግዳ ክስተቶች ገፍተው ስለወጡ የውህደቱን እርምጃ ገቱት። ታዲያ እነዚህ እንግዳ ነገሮች መሠረታቸውን የጣሉት ሦስቱ ቡድኖች ከጀብሃ በይፋ ተነጥለው ከመውጣታቸው በፊት ነው። ከእነዚህ ክስተቶች መካከል አንደኛው የኤርትራ ገዥ የነበሩት ልዑል ራስ አስራተ ካሳ ጀብሃን ለማጥፋት ከሰልፊ ነጻነት ጋር በስውር በተዋዋሉት መሠረት ኢሳያስ አፈወርቂን የመሳሰሉ የቡድኑ መሪዎች ጀብሃን እስከ መጨረሻው መደምሰስ እንጂ መታረቅ አይታሰብም የሚል አቋም ይዘው መገኘታቸው ነው። ሁለተኛው እንግዳ ክስተት ደግሞ ሲአይኤ በ1970 ከኢሳያስ አፈወርቂ ጋር በሚስጥር ተገናኝቶ የቀበረው ፈንጂ እየፈነዳ ማስቸገሩ ነው። የዚህ የሲአይኤ ፈንጂ የአጭር ጊዜ ዓላማ በፍልስጤም ነፃ አውጪ ድርጅት ደጋፊነት የተፈጠረውን ጀብሃን ማዳከም ነው። የረዥም ጊዜ ዓላማው ኤርትራን አስገንጥሎ በአንድም ወቅት ከሌሎች ሀገራት ጋር በስምምነት መኖር የማትችል ሀገር ማድረግ ነው። ስለ ራስ አስራተ ካሳ ሴራና በሲአይኤ ስለተቀበረው ፈንጂ የሴራው ተባባሪ በነበሩ አቶ ተስፋ ሚካኤል ጆርጅ የተጻፈውን ጽሑፍ ከዚህ በፊት አቅርቤው ነበረ። እነዚህ ሁለት ጎታች ድርጊቶች ሚስጥራዊ በሆነ መንገድ የተጫወቱት ሚና ሕዝባዊ ኃይልታትን ወደ አንድ ግንባር ለመለወጥ የተደረገውን ጥረት ገድለውታል። በሌላ በኩል ግን በሕዝባዊ ኃይልታት ኤርትራ ውስጥ የሚገኙት አንዳንድ ስም ያላቸው መሪዎች ከጀብሃ ጋር የሚደረገውን ጦርነት ለማስቆም ጥረታቸውን አጠናክረው ቀጥለዋል። የአስመራ ከተማ ሕዝብም እስከ መች በካራ ትተራረዳላችሁ በማለት ሽማግሌዎችን ወደ ሁለቱም ግንባሮች መላካቸው በታሪክ ገጾች ይታወቃል። የሽማግሌዎቹ ጥረት ስለሰመረ ጀብሃና ሻዕቢያ ሕዝባዊ ኃይልታት በ1975 የተኩስ አቁም ስምምነት አድርገዋል። ሁለት መሪዎች ደግሞ ከዚህ ይበልጥ ገፍተው ሄደው ከጀብሃ ጋር ውህደት ለመፈጸም ጥረት አድርገው ነበረ። እነርሱም አብርሃም ተወልደና ኡስማን ሳልህ ሳቤ ነበሩ። ከሁሉ አስቀድሞ ከጀብሃ ጋር ያለው ችግር በሰላም ተፈቶ የኤርትራ ታጋዮች ሁሉ ወደ አንድ ግንባር መምጣት አለባቸው በማለት ጥረት ያደረገው አብርሃም ተወልደ ነው። ሆኖም አብርሃም በ1971 እስከ ዛሬ ድረስ እንቆቅልሽ በሆነ መንገድ ሲሞት ጥረቱ ባጭሩ ተቀጨ። እንደሚባለው ከሆነ አብርሃም በነ ኢሳያስ አፈወርቂ ተመርዞ ነው የተገደለው። በ1975 ግን ኡስማን ሳልህ ሳቤ በከፍተኛ ድፍረትና ልበ ሙሉነት ከጀበሃ ጋር ወደ አንድ ግንባር የመጠቃለሉን ጉዳይ አንቀሳቀሰ። ጥረቱ ስለሰመረ ከዓመታት በኋላ በካርቱም ከተማ ከጀበሃ ጋር የትብብርና የጋራ ግንባር የመፍጠር ስምምነት ተፈራረመ። ሆኖም ስምምነቱ ዘላቂ ሊሆን አልቻለም። በሀገር ቤት ያሉት እነ ኢሳያስ አፈወርቂ ሳልህ ሳቤ የውጭ ጉዳይ ኃላፊ እንጂ የግንባሩ መሪ አይደለም በማለት ስምምነቱን ውድቅ አድርገውታል። በዚህም የቁርጥ ቀን ወዳጃቸው ከሆነው ሳላህ ሳቤ ጋር እስከ ወዲያኛው ለመቆራረጥ በቅተዋል። በእነዚህ እርምጃዎች የተነሳ በጅምሩ ላይ የሦስት ቡድኖች ጥምረት የነበረው ሕዝባዊ ኃይልታት በስተመጨረሻ ሰልፊ ነጻነት በተሰኘው ቡድን ቁጥጥር ስር ገባ። ይህ ቡድን በዚህ ስም ሕዝባዊ ኃይልታት ራሱን ሲጠራ ከከረመ በኋላ በ1977 የመጀመሪያው ጉባኤውን አካሄደ። በጉባኤው በተወሰነው ውሳኔ መሠረት ስሙን ትንሽ ለወጥ ለማድረግ ሕዝባዊ ግንባር ሓርነት ኤርትራ፣ Eritrean People's Liberation Front በሚል ተጠራ። ረመዳን መሐመድ ኑር ዋና ጸሐፊ ሆኖ ተመረጠ። ግንባሩን በሙሉ ኃይል የመምራት ሥልጣን ግን ምክትል ዋና ጸሐፊ ተብሎ በተሰየመው ኢሳይያስ አፈወርቂ ተጠቀለለ። ሕዝባዊ ግንባር ሓርነት ኤርትራ ሻዕቢያ የመጀመሪያ ጉባኤውን ካካሄደ በኋላ የአመራሩን ቁልፍ ቦታ እንዲይዙ የመረጣቸው 13 የፖሊት ቢሮ አባላት እነማን እንደነበሩ ታውቃላችሁ? ካላወቃችሁ እኝውላችሁ። 1፣ ረመዳን መሐመድ ኑር ዋና ጸሐፊ፣ 2፣ ኢሳያስ አፈወርቂ ምክትል ዋና ጸሐፊ፣ 3፣ አሊ ሰኢድ አብደላ፣ 4፣ ዑቅበ አብርሃ፣ 5፣ ስብሃት ኤፍሬም፣ 6፣ ኃይሌ ወልደ ትንሣኤ፣ 7፣ ጴጥሮስ ሰለሞን፣ 8፣ ሙሐመድ ሰኢድ በርሄ፣ 9፣ መስፍን ሐጎስ፣ 10፣ ኢብራሂም አፋ፣ 11፣ አልአሚን መሐመድ፣ 12፣ ብርሃነ ገብረ እግዚአብሔር፣ 13፣ መሐሙድ አህመድ ሸሪፎ ናቸው። ከዝርዝሩ እንደምታዩት ለፖሊት ቢሮ አባልነት 7 ደገኛ ክርስቲያኖችና 6 ቆለኛ ሙስሊሞች ተመርጠዋል። ከፖሊት ቢሮ በላይ ባለው የማዕከላዊ ኮሚቴ ውስጥም 19 ደገኞችና 18 ቆለኞች ነበሩ። የግንባሩ ፖሊት ቢሮ የኤርትራ ሕዝብን ሃይማኖታዊ ተዋጽኦ በጠበቀ መልኩ የተዋቀረ ይመስላል። በኤርትራ የክርስቲያኑና የሙስሊሙ ብዛት ተቀራራቢ ነው። የግንባሩ አባላት ግን በአብዛኛው ክርስቲያኖች ነበሩ። ነገሩን ያጠኑ ምሁራን እንደሚሉት በፖሊት ቢሮ ውስጥ የክርስቲያንና የሙስሊሙን ቁጥር ማመጣጠን ያስፈልገው በልዩ ልዩ ምክንያቶች ነው። ከእነዚህ ምክንያቶች አንደኛው ጀብሃ ቆለኞችን ብቻ በአመራር ላይ በመሰየም ደገኞችን እያስከፋ ሲፈጽመው የነበረውን ታሪካዊ ስህተት ላለመድገም በሚል ነው። ሁለተኛው ደግሞ እነ ኡስማን ሳላህ ሳቤ ከጀብሃ ተገንጥለው ሕዝባዊ ኃይልታትን ለመመስረት የተጫወቱትን ሚና ላለመርሳት ሲባል ነው። ሦስተኛው ምክንያት የሻዕቢያ ወይም ሕዝባዊ ግንባር ደጋፊ ከሆኑ የአረብ ሀገራት በተለይ ሱዳን በግንባር ውስጥ የሙስሊሙ ውክልና አንሷል የሚል ጥያቄ እንዳይቀርብ ለመከላከል በሚል ነው። የተወሰኑ ጸሐፍት ግን በዚህ ፖሊት ቢሮ አወቃቀር ላይ የተለየ አመለካከት አላቸው። ለምሳሌ የተገንጣዮችና የሲአይኤ ግንኙነት የሚለውን ታሪካዊ ጽሑፍ የጻፉት አቶ ተስፋ ሚካኤል ጆርጅ በጽሑፋቸው ኢሳይያስ ተንኮሉን አይተውምና በቡድን ውስጥ ደገኞች በብዛት እንዲመረጡ ያደረገው ድምፅ እንዲበዛለት ፈልጎ ነው ይላሉ። የምጽዋ ሲምፖዚየም ጥር 1974 ገጽ 60። ሆኖም ይህ የአቶ ተስፋ ሚካኤል እይታ ትክክል አይመስለኝም። ሕዝባዊ ግንባር የሚባለው ድርጅት በጉባኤ ከታወጀበት ከ1977 ጀምሮ ለኢሳይያስ ከደገኞቹ ይልቅ ቆለኞቹ ናቸው የሚቀርቡት። እጅግ ጥብቅ የሆነ ታማኝነት የሚፈልጉ ቦታዎች ላይ የተቀመጡትም ቆለኞች ነበሩ። ለምሳሌ አሊ ሰኢድ አብደላ ለረጅም ዓመታት ከ1977 እስከ 1987 የሃለዋ ሰውራ ዋና ጸሐፊ ነበረ። ኢብራሂም አፋ ደግሞ የወታደራዊ ኮሚቴ ሊቀመንበር ነው። ከእነዚህ የሻዕቢያ መሪዎች መካከል ሁለቱ በሕይወት የሉም። ሻዕቢያ የጀግኖች ጀግና እያለ የሚያሞካሸው ኢብራሂም አፋ በ1985 ከረን አቅራቢያ በተደረገ አንድ ውጊያ ላይ ሞቷል። ብዙዎች ኢሳያስ ራሱ ነው ያስገደለው እያሉ ቢጽፉም ከነፃ ምንጭ ለማረጋገጥ አልተቻለም። አሊ ሰኢድ አብደላ ደግሞ ከ2001 እስከ 2005 ድረስ የኤርትራ ውጭ ጉዳይ ሚኒስትር ሆኖ ካገለገለ በኋላ ሞቷል። መሐሙድ አህመድ ሸሪፎ፣ ኃይሌ ወልደ ትንሣኤ፣ ብርሃነ ገብረ እግዚአብሔር፣ ጴጥሮስ ሰለሞንና ዕቁበ አብርሃ ግን G15 የሚባለው ቡድን ቀንደኛ መሪዎች ናቸው ተብለው ከታሰሩ ዓመታት ተቆጥሯል። መስፍን ሐጎስ እንዳጋጣሚ ውጭ ሀገር ስለነበረ ከእስሩ አምልጧል። በአሁኑ ወቅት ይህ ጽሑፍ በተጻፈበት ጊዜ በአውሮፓውያን አቆጣጠር 2013 አካባቢ ማለት ነው፣ ከኢሳያስ ጋር በስልጣን ላይ ያሉት ረመዳን መሐመድ ኑር፣ መሐመድ ሰኢድ በርሄ፣ ስብሃት ኤፍሬምና አልአሚን መሐመድ ብቻ ናቸው። እነዚህ ታላላቅ የሻዕቢያ ሰዎች ለእስር ሊዳረጉ የበቁት አቶ ኢሳያስ አፈወርቂ የኤርትራን ሕገ መንግሥት በአስቸኳይ በሥራ ላይ እንዲያውሉ petition በመፈራረም በመጠየቃቸው ነው። ፕሬዝዳንቱ ሁለት ጊዜ ያህል ተዉ እየተሳሳታችሁ ነው፣ እረፉ ብሎ ከመለሰላቸው በኋላ በመስከረም 2001 በቁጥጥር ስር እንዲውሉ በማዘዝ ወደ እስር ቤት ወርውሯቸዋል። ከዚያን ጊዜ ጀምሮ ያሉበት ሁኔታ በትክክል አይታወቅም። ሻዕቢያ የመጀመሪያ ጉባኤውን ያካሄደው በምስራቅና ሰሜን ኤርትራ የሚገኙትን ከረን፣ ደቀ መሐሪ፣ ጊንዳ፣ ሰነአፌ፣ ሐሙሲት የመሳሰሉ ከተሞችን በተቆጣጠረ ማግስት ነው። ሆኖም ከ2 ዓመታት በኋላ ከናቅፋ በስተቀር ሁሉንም ከተሞች መልቀቅ ግድ ሆኖበታል። ጀብሃም በወቅቱ በምዕራብ ኤርትራ የሚገኙትን መንደፈራ፣ አዲኳላ፣ ተሰነይ፣ አቆርዳትና ባርካን ተቆጣጥሯል። ሁለተኛው አብዮታዊ ሰራዊት ጠንካራ ማጥቃት ሲሰነዝርበት ግን ከተሞቹን በሙሉ ለቋል። ሻዕቢያ የደርግ ጦርን ጥንካሬ ከመዘነ በኋላ በእርሱ አቅም የማይመለስ መሆኑን ሲያውቅ የተፈጥሮ መከላከያው ወደ ሆነው የሳህል በረሃ ገብቶ መደበቅ ነው የመረጠው። ጀብሃ ግን በጀብደኝነት ከደርግ ጦር ጋር ሲዋጋ ኃይሉን አስጨርሷል። በእንቅርት ላይ ጆሮ ደግፍ እንዲሉም የኔ ደጀን ነው ብሎ የተማመነበት የባርካ ቆላማ አውራጃም በደርግ ተይዞበታል። ስለዚህ ለጊዜው ማምለጫ ከሆነኝ በሚል የሻዕቢያ አምባ በሆነው የሳህል ተራራ ውስጥ መጠጊያ ለማግኘት ሞክሯል። ሁለቱ ግንባሮች የእርስ በርስ መተላለቁን በ1974 በመጣባቸው የሕዝብ ግፊት አቁመው ስለነበረ ሻዕቢያ ከደርግ ሸሽቶ በመጣው የጀብሃ ሰራዊት ላይ ብረት አላነሳም። እየዋለ ሲያድር ግን የድሮ ቂም አገረሸባቸው። ሻዕቢያ ባርካን አስረክበህ ሳህልን ልትይዝ መጣህ እንዴ በሚል በጀብሃ ላይ ጠንካራ በትር ሰነዘረ። ጀብሃም ባለሞት ባይ ተጋዳይነት ራሱን ለማትረፍ ሞከረ። ለ2 ዓመታት ያህልም እየተከላከለ ቆየ። በመጨረሻ ላይ ግን ተፍረከረከ። ከደርግ ጥቃት የተረፈው መለስተኛ ጦሩ በሻዕቢያ ሲቀጠቀጥበት አንዲት መናኛ ምልክት እንኳን ሳይተው ወደ ሱዳን ተሰደደ።
በ1961 በሐሚድ አዋቴ የተጀመረው የጀበሃ የትጥቅ ትግልም በዚሁ መንገድ አከተመ። ድርጅቱም ከ1982 ጀምሮ በስም ያለ በተግባር ግን የሌለ የስደተኞች ማኅበር ሆኖ ቀረ። በዚህ ዘመን መሠረታቸው ጀበሃ የሆነ ከ20 ፓርቲዎች በላይ አሉ። ሁሉም የሚንቀሳቀሱት ከኤርትራ ውጪ ነው። ጥቂቶቹን ለማስታወስ ያህል እነሆ። ELFRC ጀበሃ ሰውራዊ ባይቶ፣ መሪው ከጀበሃ መስራቾች አንዱ የሆነው አብደላ ኢድሪስ የሚመራው። ሁለተኛ ELF PLF የኢራቅና የሶሪያው ባዕስ ፓርቲን የሚመስል ፍልስፍናን ይከተላል። ለረዥም ዓመታት ቡድኑን የሚመራው አብዱልቃድር ጄይላኒ ነበረ። 3 EDM በባህሩ ተድላ ባይሩ የሚመራ። 4 ELF United Organization በኡመር ቡራጂ የሚመራ። 5 ሳግም በነ ተወልደ ገብረስላሴ የሚመራ። 6 DFLE በግብረ ብርሃን ዘረሰናይ የሚመራ። 7 ደምህኤ መሪው ማን እንደሆነ የማላውቃቸው ናቸው። ውድ የኢትዮ ሜዳ ቤተሰቦች፣ ጀብሃና ሻዕቢያ በሚል ርዕስ የጀመርንላችሁ ታሪክ አላበቃም። ክፍል አራቱን በቀጣይ ዝግጅታችን ይዘን እንመለሳለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።